የዚህን ሟች አሳዛኝ ታሪክ እናንተም እንድትሰሙ፣ መላው የሰው ልጅ የተባለም እንዲሰማውና ለአኼራው ዱዓ እንዲያደርግለት ፈልጌ ነው ምናገረው። የሰው ልጅ እንዴት የተወሳሰበ ችግርን አሳልፎ እንደሚያልፍ ራሱና አላህ ጌታው ብቻ ነው የሚያውቁት። በጣም ጥሩ ስራ ነበር የሚሰራው የሰው። ወደ ሳውዲ አረቢያ ሂዶ እሱ በሚሰራበት ወቅት 30 ሺህ ብር ነበር ደሞዙ። እናም በዛ 30 ሺህ ብር ደሞዝ ለሚስቱና ለልጆቹ ይልክ ነበረ። እንደዛው እየሰራ ልጆቹን ብቁ እንዲሆኑ አደረገ። እንደምንሰማው እናት 9 ወር ህፃንን ልጅ በማህፀኗ ትይዛለች። አባት ግን ባይምሮ ጭምር ሙሉ እድሜውን ለልጆቹ ነው የሚኖረው፣ መስዋዕትም የሚከፍለው። እናም አባትየው ብዙ ብር ሲያገኝ ሸምሱዲን የሚባለው ይሄ ሟች ሚስቱንና ልጆቹን ወደ ሳውዲ አረቢያ እንዲመጡ አደረጋቸው። እናም ሳውዲ ከመጡ በኋላ ባለቤትየውንም ስራ እንድትገባ አደረጋት። ምናልባት መስራት ፈልጋለሁ ብለው ይሆናል። ከዛ ወደ ስራ ገባች። የእሷ ደሞዝ ደግሞ 60 ሺህ ብር ሆነ፣ የእሱ 30 ሺህ ብር። ከጥቂት ጊዜያቶችም በኋላ ባለቤትየው ገንዘብን ማግኘት ስትጀምር ከልጆቹ አባት ተለየች። እናም አንድ ቀን አባት ሴት ልጃቸውን ለመገናኘት እዛው ሳዑዲ አረቢያ ውስጥ ማለት ነው የተለየ ቤት ተከራይተው ነበር የሚኖሩት። ሊገናኛቸው ይሄዳል። እናም አባት ሴት ልጁን አፍቃው ቀጥታ ወደ ቤታቸው ወደ ተከራዩበት ይሄዳል። በር ያንኳኳል። ሴት ልጅ ከዛ በሩን ትከፍታለች። ሴት ልጅ በሩን ከከፈተች በኋላ አባቷን ካየች በኋላ በሩን ፊት ለፊቱ ላይ ጥርቅም አድርጋ ትዘጋበታለች። በጥፊ የመታቸው ያክል ነው የዘጋችበት። እኔ በራሴ አንደበት አይደለም የምናገረው፣ ሟች ከመሞቱ በፊት ነው የተናገረው። የአይን ምስክርም አሉ አቶ ናይክ። አዎ ይሄው እሳቸው። እናም ሳዑዲ እንደዚህ ከተበደሉ በኋላ፣ እንደዚህ ካዘኑ በኋላ ወደ ባንግሎር ተመልሰው top የሆነ area ላይ እጅግ በጣም ትልቅ ህንፃ ውስጥ የማናጀርነት ቦታ አግኝተው እየሰሩ ነበር። ይሄው የአይን ምስክራቸው። ልክ እንደ ወታደር ነበረ የአኗኗር ዘይቤያቸው። ያልተተኮሰ ልብስ እንኳን አይለብሱም ነበር። ክፍላቸው ትንሽዬ ነበረች። ከደረጃው ስር ፍራሻቸውን አንጥፈው ቬንቲሌተር አድርገው እዛቸው ንጹህ አድርገው ነበር የሚኖሩት። እናም ይሄ የአይን እማኝ ሲጠይቃቸው እርሶ እኮ ጠባቂ ኖት፣ ነገር ግን የእርሶን ንጽህና አጠባበቅ አይቼ፣ የእርሶን ንጽህና አጠባበቅ የወታደር አኗኗር ዘይቤዎትን አይቼ የሆነ ጥያቄ መጠየቅ ፈለጉ፣ ህይወቶ ላይ ምን ደረሰቦት ብሎ አላቸው። ከዛ በኋላ ነው አሁን የሰማችሁትን ታሪክ ለሱ የነገሩት እሳቸው። እኔ እዚህ ለተሰበሰብነውም ሆነ ለሰው ልጆች መናገር የምፈልገው ሀብት በእርግጥ ይመጣል። ቀድመን ዝምድናችንን እናጠንክር። ልጆቻችን ሙስሊሞች እናድርጋቸው፣ ሰው እንዲሆኑ እናድርጋቸው። ይኸው ዛሬ እንደሰማነው ከሆነ የዚህ ሰውዬ ልጆች አሜሪካ ናቸው በአሁኑ ሰዓት ያሉት፣ በብዙ ሺህ ዶላሮችን እያገኙ ነው ያሉት። ነገር ግን ሀብትን ብቻ እንጂ የታደሉት አባታቸው ቀብር ላይ ለመድረስ አልታደሉም እነሱ። እኔና እናንተም በፍላጎታችን ሳይሆን አላህ ነው እዚህ እንድንመጣ ያደረገን። እዚህ ቀብር መጥተን የዚህን ሟች ቀብር እንድናሳምርለት፣ እንዲሁም እድሉን ተመልከቱ። የዚህን ሟች መስጊድ ውስጥ ሲሰገድበት እጅግ በጣም ብዙ ሰው ነው የነበረው። የመስጊዱ ኢማም ናቸው ሰላተል ጀናዛ ያሰገዱን። እናም ዛሬ እዚህ ያለነው ጠቅላላ አላህ ለሱ ብሎ ነው ያዘጋጀን።